2 ሳምንት አካባቢ ሆነን መሰለኝ። ሰላም ለሁላችሁ ይሁን። እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር።
በመቁጠሪያ ራስን መቀጥቀጥ ወይም በመቁጠሪያ ራስን መግረፍ፣ በቀጥታ ቪዲዮ ከፍታችሁ ማየት ትችላላችሁ። መቁጠሪያ ብላችሁ ዩቲዩብ ላይ ራስን መቀጥቀጥ ነው የሚሉት እነሱ።
ቆይ ቆይ ቆይ፣ ዛሬ በጣም ፈልጋችኋለሁ። በደንብ share ይደረግ። በራሱ አንደበት እንዴት እንደተጠለፈና ከኡስታዞቹ ጋር እንደተጋጨ ላሳያችሁ ነው።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። ዛሬ ሰንበት ነው፣ ደግሞም ቅድስት ነው። እንኳን አደረሳችሁ አደረሰን። ደግሞም ለኢትዮጵያውያን ደግሞ ታላቅ የድል በዓል የሆነው የአድዋ ድል በዓልም ነው። ለዚህ ለጀግኖቻችን ለአባቶቻችንም በዓል እንኳን በሰላምና በጤና አደረሳችሁ አደረሰን። ዛሬ ጥቂት ነገሮችን የምንመለከታቸው በተለይ ከወቅታዊ ነገሮች አንጻር አንዳንድ ነገሮች እንመለከታለን። ነገረ እስልምናን የእስልምናን ጉዳይ ደግሞ ቢያንስ በሳምንት አንድ ጊዜ እንመለከተዋለን ባልኩት መሰረት ዓርብ ዕለት ልንመለከተው ነበር። ነገር ግን አስቸኳይ ጉዳይ ስላጋጠመኝ አልተመለከትነውም። ስለዚህ ዛሬ ጥቂት ነገሮችን እናያለን። ወንድማችን አክሊልም ተመልሻለሁኝ ብሏል። ምን ነገር ይዞልን መጥቷል የሚለውን ነገርም እናያለን። ከዛ በተጨማሪ ግን የመቁጠሪያ ጉዳይ ጥቂት ተነስቷል። እስቲ መምህራችን ምትኩስ ስለ መቁጠሪያ ምን ይሉናል የሚለውን ነገር እናያለን። ታዲያ ከአድዋ ድል ጋር በተገናኘ ይህን ነገር ላሰማችሁ። በእርግጥ ሁለተኛው ቻናል ላይ የምለቀው በጣም ወሳኝ መረጃ ስላለ መከታተላችሁ አትርሱ። ለማንኛውም አዲስ ከሆናችሁ ግን subscribe አድርጉ። እንቀጥል።
ቅዱስ ጊዮርጊስ ፈጥነህ ቶሎ ና በፈረስ ጠላት ሰልጥኖ ዙሪያችን ሰፍሯል የአድዋውን ድል ዛሬም ናፍቀናል። የኢትዮጵያ ገበዝ ቅዱስ ጊዮርጊስ ፈጥነህ ቶሎ ና በፈረስ ጠላት ሰልጥኖ ዙሪያችን ሰፍሯል የአድዋውን ድል ዛሬም ናፍቀናል። ቅጥሯ ሲደፈር የሀገራችን ድረስ ጊዮርጊስ ትምክህታችን፣ ጽላት ውጣ ከመቅደስ ከእኛ ጋር ይዝመት ቅዱስ ስምህ። የኢትዮጵያ ገበዝ ቅዱስ ጊዮርጊስ ፈጥነህ ቶሎ ና በፈረስ ጠላት ሰልጥኖ ዙሪያችን ሰፍሯል የአድዋውን ድል ዛሬም ናፍቀናል።
እኔ ሴት ነኝ፣ ጦርነትን አልወድም። ሆኖም ግን በሀገሬና በሃይማኖቴ ከመጡብኝ ጦርነትን እመርጣለሁ። አዎ፣ ጦርነትን እመርጣለሁ። ለዚህም ያመንኩት አምላከ ቅዱስ ጊዮርጊስ ይረዳኛል። አዎ፣ ይረዳኛል።
አባቶች አንድ አስደናቂ ምክር ይመክራሉ። ምን ይላሉ? የጾም ሰዓት እንኳን ሲያበቃ አትጣደፍ ይላሉ። አትጣደፍ፣ ከምግቡ በላይ መሆንን አሳይ። እንዴት? ምግብህን አስቀምጥና መጀመሪያ ልጸልይ ከዛ በኋላ አበላለሁ ብል ጸልይ። ከዛስ እንደገና ምግብህን አስቀምጥና አንድ የመጽሐፍ ቅዱስ ቃል ላንብብ በል፣ ምግብ ይቀመጥ። ከምግብ ሐሳብ በላይ መሆንን አሳየው። የመጽሐፍ ቅዱስ ቃል አንብብ፣ ተመገብ። መጀመሪያ ነፍስን መግባት። ከዚያስ አሁን ልብላ አትበል። እንዲያውም እንዲህ ብለህ ምግቡን አሳፍረው። ምን ብለህ ትንሽ ደግሞ ያነበብኩትን ቃል ላሰላስለው ብለህ ተመሰጥበት። ምን ማለት ነው? ከምግብ በላይ ሁንበት። ጨምረ ለተወሰኑ ደቂቃዎች አምላክህን አክብርበት። ደሱ ነው የሚሉት። እውነተኛ ጾም ምን ይሆናል? የረሃብ ስሜት ሊሰማን ይገባል። ጌታችን በወንጌል ከጾመን በኋላ ተራበ ነው የሚለው። የተወደዳችሁ ኦርቶዶክሳውያን፣ እውነተኛ ጾም ረሃብ ሊከተላት ይገባል። እንዲያውም አንድ አባት ዮሐንስ ሰዋስው የሚባል አባት ምን ይላል? የአጋንንት አለቃ የወደቀው ሉሲፈር ነው ይላልና የፈቃደተ ስጋ አለቃ ደግሞ ይላል ሆዳምነት ነው ይላል፣ ጥጋብ ነው ይላል። የእግዚአብሔርን ቃል አላነበባቸውም? ይሹሩን ወፈረ፣ ረገጠ፣ ደነደነ፣ ሰባ ይልና አምላኩንም ረሳ ይላል። ጥጋብ እግዚአብሔርን እንዳስረሳ ምድርን አታዩ። ጥጋብ እኮ ነው ያስረሳቸው። የአጋንንት አለቃ ሉሲፈር ነው። የፈቃዳተ ስጋ ሁሉ አለቃ ደግሞ ጥጋብ።
ጥጋብ ከመጣ የማይመጣው ጉድ የለም። ዝሙት የሚመጣው ለዛ ነው። ልበ ደንዳናነት የሚከተለው ለዛ ነው። ለምንድን ነው ብዙዎች ሲነገራቸው የማይሰሙት ደንዳና የሆኑት ካላችሁኝ፣ ጥጋብ ነዋ፣ ሆዳምነት ነዋ፣ ስግብግብነት ነዋ። መች የድሃ እንባ ይታያቸዋል? ለምን? ጠግበዋል። ከጠገብክ እግዚአብሔርን መርሳት አይቀሬ ነው። በልኩ ነው ክርስቲያን የሚኖረው ወገኖቼ። የሚራብ ሰው በሞቴ ስሙኝ፣ የሚራብ ሰው አቅሙንና ድካሙን ስለሚያውቅ ከመታበይና በራስ ከመተማመን ይልቅ ወደ አምላኩ ይገሰግሳል። ስንራብ ድካማችንን፣ አቅመ ቢስነታችንን፣ ኃይል የሌለን ምስኪኖች መሆናችንን እንረዳለን። ከዛስ እንዴት ትዕቢት ይዘናል። እኔ ምንኛ ደካማ ነኝ ማለት እንጀምራለን ወገኖቼ። አያችሁ፣ በረሃብ ምክንያት ምንኛ ወደ አምላካችን ልንገሰግስ እንደምንችል፣ ወደ ኃይላችን፣ ወደ ረዳታችን፣ ወደ አጋዣችን፣ ወደ ጉልበታችን እንገሰግሳለን። ለምን? በመድከማችን ምክንያት አቅመ ቢስና ኃይል የሌለን መሆናችን ይገባናል። ለዚህ ነው ወደን ፈቅደን ለማገልገል መራብ እንዳለው ማር ይስሐቅ፣ እኛም ወደን ፈቅደን የምንራበው ለዚህ ነው።
መምህራችን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እግዚአብሔር አምላካችን ያክብርልን። ረጅም ዕድሜ ከጤና ጋር ይስጥልን። በነገራችን ላይ እንደውም ሕዝቅኤል በ16ኛው ምዕራፉ ላይ ቁጥር 49 እንዲህ ይላል። እንደውም ስለ ሰዶም ኃጢአት ሲናገር እንዲህ ብሎ ይላል፣ ላንብብላችሁ። እነሆ የእህትሽ የሰዶም ኃጢአት ይህ ነበር፣ ትዕቢት፣ እንጀራን መጥገብ ብሎ ያስቀምጧልና ጥጋብ አንዱ የሰዶም ኃጢአቷ እንደሆነ ጭምር ይናገራል። ስለዚህ ጥጋብ ወደ ዝሙት፣ ወደ ኃጢአት፣ ወዳልሆነ ነገር የሚወስድን አንዱ ነገር እና በዋነኝነት ይሄ ጥጋብ ጉዳይ ነው እና መጾም ደግሞ ከነኛ ኃጢአቶች እንድንቆጠብ የሚያደርገን ነገር ነው። እግዚአብሔር ይስጥልን። እስቲ አንድ ህፃን ልጅ አለ የሆነ ቲክቶክ ላይ በጣም በእርግጥ ስለሱ ማቅረብ አልፈልግም፣ ግን እንያው እስቲ አንዳንዴ በጣም ጥራዝ ነጠቆች በዙብን።
ይህንን ቪዲዮ ያየሁት አሁን ነው። እንዴት ይንጋልኝ ፓስተር ዴቭ ምንድን ነው ያረከው? መቄዶንያ ሄደ ምንድን ነው ያረከው? ብዙ የሃይማኖት አባቶች መቄዶንያ እንደሄዱ ታውቃላችሁ። ከዛ በኋላ ለሰማይ ቤታችሁ ይሆናል ገንዘብ ስጡ፣ ጽደቁ እያሉ ገንዘብ ሰበሰቡ ሰበሰቡና ምንም ምላችሁ ነገር የለም። በክርስቶስ ነው የጸደቅነው። ለመጽደቅ የምንሰራው ስራ የለም። ስለዚህ
እስቲ በቅድሚያ ይህንን account ትንሽ ይህን ሰሞን ጥሩ ስላልሆነ copy link እና share repost የሚደረገውን ነገር አድርጉት። እንግዲህ ለመቄዶንያ የሚሰጥ ብር ለመጽደቂያ አይሆንም። ምክንያቱም አንዴ በክርስቶስ ስለጸደቅን ለመጽደቅ የምንሰራው ስራ የለንም ይለናል። እንግዲህ ወንድማችን እውነት ነው። የጽድቅ በር የተከፈተልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ነው። የጽድቃችንን መሰረት በሩም እርሱ ነው። ይህ ማለት ግን በማመን ብቻ መዳን እንደሚቻል ተደርጎ ሊወሰድ አይገባም። መልካም ስራ ካልሰራን የክርስቶስ መሆናችን ራሱ በምን ይታወቃል? በማመናችን ብቻ ለእርሱ ልንሆንም አንችልም። ማመንን ብቻውን አያድንም ማለት ነው። ስለዚህ ምንም ያስፈልጋል፣ መታመንም መጨመር አለበት ማለት ነው። እንግዲህ መታመን ማለት ደግሞ ላመኑት መገዛት ነው፣ የታዘዙትን መፈጸም ማለት ነው። ይኸውም የሚገለጸው በምንድን ነው ካልን በመልካም ስራ ነው እንጂ አምናለሁ እያሉ በመናገር ብቻ አይደለም። እንግዲህ እምነት ያለ ስራ ብቻውን ያድነናል? አያድነንም። መልካም ስራ አያስፈልገንም ትላላችሁ? ማመን ብቻ ያድናል የምትሉ እስቲ በመጽሐፍ ቅዱስ ላይ በርካታ ጥቅሶች አሉ። ጽድቅ በእምነት ብቻ ቢሆን ኖሮ እነዚህ የእግዚአብሔር ቃላት የእግዚአብሔር ቃል ለምንድን ነው በመጽሐፍ ቅዱስ መጽሐፍ ያስፈለገበት ብሎ መጠየቅ ያስፈልጋል። እንግዲህ እስቲ እዩዋቸው፣ በመጽሐፍ ቅዱስ በርካታ ጥቅሶች አሉ። እምነት ብቻውን ቢያድን ኖሮ እነዚህ ጥቅሶች ለምን ተጻፉ ብሎ መጠየቅ ያስፈልጋል። ለምሳሌ የያዕቆብ መልእክት ምዕራፍ 1 ቁጥር 4 ላይ ስታነቡ ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ፈጽሙ ይላል። 2:14 ላይ ስናነብ እዛው ወንድሞቼ ወይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ይላል። እንግዲህ እዩት፣ ወንድሞቼ እምነት አለኝ የሚል ስራ ግን የሌለው ሰው ምን ይጠቅማል ይላል። እዛው 2:17 ላይ ስታነቡ እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። ስራ የሌለው እምነት በራሱ ምን ያለ ነው? የሞተ ነው ይላል ማለት ነው። ስለዚህ እዛው ስናይ ደግሞ ማንበብ ትችላላችሁ። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን ተብሎ ተጽፎ እናገኛለን ማለት ነው። እንዲሁም ጌታችን ሲያስተምር እኮ በማቴዎስ 19:21 ላይ ስናይ ፍጹም ልትሆን ብትወድ ሂድና ያለህን ሽጠህ ለድሆች ስጥ፣ መዝገብም በሰማያት ታገኛለህ፣ መተን ተከተለኝ ሲል እንሰማለን፣ እናያለን፣ እናነባለን ማለት ነው። ስለዚህ ጸድቀናል የሚሉት እምነት አያስፈልግም፣ ስራ አያስፈልግም የሚሉ አካላቶች ይህንን ነገር በምን ያዩታል? ስለዚህ ለመጽደቅ እምነትም ስራም እጅግ አስፈላጊ እንደሆነ ማወቅ አለብን ማለት ነው። ትንሽ አካውንታችን ስለተመታ copy link እና share አድርጉ።
Share አድርጉት ይህን ቪዲዮ። በነገራችን ላይ ፕሮቴስታንቶች በጣም አንዱ ያልተረዱት ነገር በተለይ ይሄ theological ሀሳቡን በደንብ ገና ብዙ ነገር ይቀራቸዋል። በነገራችን ላይ እምነት አጽድቆናል። አዎ፣ በየትኛው መጽሐፍ ቅዱስ ላይ ክፍል ላይ ግን እምነት ብቻ የሚል ግን የለም እና በጣም የሚያሳዝነው ነገር እሱ ነው። በምልአት አለመረዳት፣ ሀሳቡን ጠቅላላ ሀሳቡን ስለምንድን ነው የሚለው ነገር አለመረዳት በጣም ብዙ ችግር ይታየባቸዋል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በምጽአት ጊዜ ሲመጣ፣ ሊፈርድ ሲመጣ የሚጠይቅን አምነኸኛል ወይስ አላመንከኝም የሚለው አይደለም። የሚጠይቀው ምን ስራ ሰራህ ነው፣ ምን ተግብረሃል ነው። ማቴዎስ ወንጌል ምዕራፍ 24 እና 25 ስንመለከት ራሱ በጣም ምሳሌ የሚጠይቀው በጎቹና ፍየሎቹ የሚጠይቃቸው ጥያቄዎች ራሱ በደንብ ተቀምጧል። እና እነሱ ደግሞ ካመንክ በቂ ነው፣ ስራ አያስፈልግህም ይላል። ያሳዝናል። ማንኛውም ቀጥል።
መቁጠሪያ ራስን መቀጥቀጥ ወይም በመቁጠሪያ ራስን መግረፍ በቀጥታ ቪዲዮ ከፍታችሁ ማየት ትችላላችሁ። መቁጠሪያ ብላችሁ ዩቲዩብ ላይ ራስን መቀጥቀጥ ነው የሚሉት እነሱ። ስትቀጠቅጡ ተጠንቅቃችሁ ቀጥቅጡ ራሳችሁን ነው የሚሉት። በጣም በሚያሳዝን መልኩ ማለት ነው። ስትቀጠቅጡ ስስ ልብስ አድርጉ ይሏቸዋል። ስትቀጠቅጡ ነጠላ እንዳታደርጉ ይቀደድባችኋል ይሏቸዋል። በጣም በሚያሳዝን መልኩ በመቁጠሪያ ራስን መቀጥቀጥ ማለት ምን ማለት ነው? በመቁጠሪያ ራስን መቀጥቀጥ እንዴት ይታያል? ሁለት ነገሮችን ብቻ ነው የምናገረው። አንደኛ፣ በመቁጠሪያ ራስን መቀጥቀጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ አይደለም ማለት የእህት አብያተ ክርስቲያናት አስተምህሮ ነው ማለት አይደለም። የቤተክርስቲያን አስተምህሮ አይደለም በአጠቃላይ ማለት ነው። አንድ ምዕመን በመስቀል ሊጠበቅ ይችላል። መስቀል ሊሳለም ይችላል። በመስቀል እንኳን ራሱን መቀጥቀጥ አይችልም። መስቀል አንስቶ ራሱን በራሱ መቀጥቀጥ አይችልም። መስቀል የካህኑ ነው። በካህኑ እጅ የምንባረክበት ስለሆነ ማለት ነው። አንገታችን ላይ የምናደርገውን መስቀል ማተብ እንኳን ካህኑ ነው ባርኮ የሚያስርልን የሚያደርግልን። በቤተክርስቲያን ስርዓት ነው ማተብ የሚታሰረው በራሱ ማለት ነው። ስለዚህ አንድ ምዕመን በመስቀልም ቢሆን እንኳን ራሱን አይባርክም። ስለዚህ በመቁጠሪያ ራስን መቀጥቀጥ፣ ራስን መባረክ የቤተክርስቲያን ስርዓት አይደለም። አንድ ካህን በመቁጠሪያ ሊባርከን አይችልም፣ ራሱ ካህኑ እንኳን እኛ ማለት ነው። ሁለተኛ፣ ሰይጣን በመቁጠሪያ አይወጣም። ሰይጣን የሚወጣ በመቁጠሪያ አይደለም፣ በመስቀል ሊወጣ ይችላል። በግላችን ደግሞ በጾም፣ በጸሎት፣ በንስሐ ሰይጣንን ማስወጣት እንችላለን። በመስቀል ሰይጣን ይወጣል፣ የታወቀ ነው። ለምሳሌ መጽሐፍ በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ ይህ አይነት ግን ከጸሎትና ከጦም በቀር አይወጣም ይላል። ይህ አብሮ አደግ ጋኔን ከጾምና ከጸሎት በስተቀር አይወጣም ይላል። በመጾም፣ በመጸለይ፣ በመስቀል በመባረክ፣ ንስሐ በመግባት፣ በመጠመቅ፣ ወደ ካህናት አባቶቻችን ጋር በመሄድ በትክክል ማለት
በጣም የሚያሳዝነው አሁን እንደዚህ ብላችሁ ቪዲዮ ስትሰሩላቸው ብዙዎች የሆኑ አካላትን እንደጠላን የሚያስመስሉ ሰዎች አሉ። በጣም እናዝናለን። እኛ አብነቶቻችን ቤተክርስቲያናችንና መጽሐፍቶቿ ናቸው። መጽሐፍቶቿ ያሉትን ቤተክርስቲያን ያላስተማረችውን ከአበው ትውፊት ያላገኘነው ነገር ሁሌም ቢሆን ጥያቄ ውስጥ መክተታችን አይቀርም። ስለዚህ ከየት አመጣችሁት ሁሌ እንላለን። ወደ ወንድማችን አኪ ልምጣ።
2 ሳምንት አካባቢ ሆነን መሰለኝ። ሰላም ለሁላችሁ ይሁን። እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። So ነገ ነበር actually ለመግባት ያሰብኩት፣ ግን ነገ መግባቴ ካልቀረ ዛሬ በጌታ ቀን ማለትም እሁድ ቅዳሴ ላይ ከተነበበው የቅዱስ ወንጌል ክፍል ለምን ትንሽ ነገር አላወራቸውም ብዬ መጣሁኝ። እሱን እናውራ። ወደዛ ከመግባቴ በፊት ግን እንዴት አላችሁ? ሰላም ነው ወይ? እኔ በጣም ደህና ነኝ፣ ይመስገን አምላክ። እናንተም ደህና እንደሆናችሁ ደግሞ ተስፋ አደርጋለሁ። So ተናፍቃችኋል። Yeah፣ ከክርስቲያን ወንድም እህቶች ጋር ሰብሰብ ብሎ የእግዚአብሔርን ቃል መማማር፣ መተናነጽ ምናምን ይሄ ነገር ያው of course የሚናፍቅ ነገር አለው፣ ግልጽ ነው። እና ከአሁን በኋላ ደግሞ እግዚአብሔር በረዳን ልክ እየተሰባሰብን ለመማማር እንሞክራለን። ጸሎታችሁ ብቻ አትለየን እና የጌታ ምሕረት እስከደገፈን፣ ጸጋው እስካገዘን፣ እግዚአብሔር እስከፈቀደ ድረስ እንማማራለን። እግዚአብሔር እስከፈቀደ ድረስ፣ ጸጋው እስከረዳን ድረስ፣ የእናንተ ጸሎት ደግሞ እስካልተለየን ድረስ የምንማማር ይሆናል። ሌላው ግን ሰሞኑን ከተነሱ ይሄ ውዝግቦች ጋር በተያያዘ ትምህርት ነክ ነገር ላይ ከድህነት ጋር ይገናኛል ብዬ ያሰብኩትን አንድ ትምህርት ዩቲዩብ ላይ አስቀምጥላችኋለሁ። ጌታ ከረዳኝ ዛሬ ማታ ዩቲዩብ ላይ ወይም ነገ ማስቀምጥላችሁ ይሆናል። አባታዊ ማስረጃዎች ብቻ የተከማቹበት ጥሩ ትምህርት ሰፋ ያለ ቪዲዮ ነገር የማስቀምጥላችሁ ይሆናል። So የሐዋርያዊ መልሶች የተሰኘውን የዩቲዩብ account ኣችንን ቻናላችንን subscribe ያላደረጋችሁ subscribe አድርጉ ሂዱና ሐዋርያዊ መልሶች Apostolic Answers፣ ቴሌግራም ላይም ስለማስቀምጥላችሁ የቴሌግራም ቻናላችንን join አድርጉ። እሱ እንዳለ ሆኖ ግን ከዛ ውጭ እዚህ ሚዲያ ላይ እንደው በምን መልኩ ማገልገል አለብን ምናምን ከሚለው ጋር፣ በምን መልኩ መማማር አለብን ከሚለው ጋር በተያያዘ እንደው አንዳንድ ድክመቶቻችንን እያነሳን ቢጨመር ቢቀነስ ምናምን የሚለውን ነገር ግን ሰብሰብ ብለን ነገ የተወሰነ እዚሁ ቲክቶክ ላይ እንወያይበታለን። ነገ አንድ አጠር ያለ ቪዲዮ ሰራላችሁና አንዳንድ አስቸጋሪ ነገሮችም ስላሉ ያው እዚህ ቲክቶክ ላይ ነገ ቪዲዮ ሰራላችኋለሁ። ከዛ live እንገባለን። ነገ ማለትም ሰኞ ከምሽቱ 3 ሰዓት ላይ live ይኖረናል። ገብተን ትምህርትም ይኖረናል እና ቅድም ያልኳችሁን አይነት ነገሮችም እንወያያለን። Okay፣ ዛሬ ቅዳሴ ላይ ወደ ተነበበው ልመለስላችሁ። ነገር አበዛውባችሁ። ዛሬ ቅዳሴ ላይ የማቴዎስ ወንጌል ነበር የተነበበው። የወንጌል ክፍል የማቴዎስ ወንጌል ነበር የተነበበው ምዕራፍ 6 ጌታችን ስለ ጾም ያስተማረበት ክፍል ማለት ነው። እና እዛ ክፍል ላይ አንድ በጣም የሚወደው ቃል አለ። ከዚህ ቀደም እዚሁ live ላይ ስንማማረው አንስቼው ነበረ፣ ትዝ የሚላችሁ ከሆነ መዝገብህ ባለበት በዛ ልብህ ይኖራል የሚል ቃል አለ። መዝገብህ ባለበት በዛ ልብህ ይኖራል አለ ጌታ ኢየሱስ። ይህንን ከመናገሩ በፊት ምን ብሎ ነበር መሰላችሁ? ይሄ ብል ነቀዝ የሚያጠፋው ዝገት ለሚያጠፋው ምንድነው? ይሄ ሌባ የሚሰርቀው ለሚሰርቀው ለምድራዊ መዝገብ ብቻ አትሯሯጥ ብሎ ጌታችን ይመክራል። ለዛ ብቻ አትስሩ ማለት ሊጠፋ ለሚችል ይሄ ቤት፣ መኪና፣ ገንዘብ ምናምን የመሳሰሉ ምድር ላይ ብቻ የሚቀሩ አይነት ማለት ብል ነቀዝ ሊያጠፋው የሚችል ማለት እንደዛ ነው። ሌባ ሊሰርቀው የሚችል ለሱ ብቻ አትስራ፣ አትጨነቅ። ይልቁንም ለሰማያዊ መዝገብ ደግሞ ተጨነቅ፣ ለሱ ደግሞ ስራ ያለ ጌታችን ይናገራል። አየህ፣ ሰማያዊ መዝገብ በሰማይ የሚኖረው መዝገብህን ሌባ ሊሰርቀው አይችልም፣ ብል ነቀዝ ዝገት ሊያጠፋው አይችልም። ስለዛ ለሰማዩን ደግሞ አስብ እያለ ይናገርና መዝገብህ ባለበት በዛ ልብህ ይኖራል አለ። ምድራዊ ነገርን ብቻ ከሆነ የምናስበውና የምንሰራውም የምድራዊ ነገር የገንዘብ ገንዘብ ገንዘብ አይነት ነገር ብቻ ከሆነ ልባችን የሚኖረው ምድር ላይ ብቻ ነው። ምክንያቱም ምድር ላይ ነው መዝገባችን ጠቅላላ። ስለዛ ልባችን ምድራዊ ይሆናል። ግን ከኛ የሚጠበቀው ከኛ እግዚአብሔር የሚፈልገው ልባችን ምድራዊ ሳይሆን ሰማያዊ እንዲሆን ነው እና ልባችን ደግሞ የሚኖረው መዝገባችን ባለበት ቦታ ስለሆነ መዝገባችንን ሰማያዊ ካደረግን ልባችንም ሰማያዊ ይሆናል፣ እንደ እግዚአብሔር ፈቃድም ይሆናል እና ሰው ልባችን የእግዚአብሔር ይሆናል ማለት ነው። እግዚአብሔር ምንድነው በመጽሐፈ ምሳሌ ላይ ነው ልጄ ሆይ ልብህን ስጠኝ ይላል አይደለ? ሰው እግዚአብሔር እንደዛ ነው የሚለን። እግዚአብሔር እኛን ደግሞ አሁን እግዚአብሔር ነው እንደዛ የሚለን፣ ልጆቼ ሆይ ልባችሁን ስጡኝ። ስለዛ ልባችንን ለእግዚአብሔር ልንሰጠው ይገባል። ሰው የሰማዩን መዝገብ እያሰብን እንኑር። ይቆየን። መልካም የጌታ ቀን።
እሺ፣ እናመሰግናለን ወንድማችን። የምንመለስበት ይሆናል እንግዲህ ቪዲዮዎች አሉኝ እመጣለሁኝ ስላለ እስቲ የምንመለከተው ነው የሚሆነው። እግዚአብሔር አምላካችን ይርዳን። አሁን ወደ ሙስሊሞቹ ጋር ጉዳይ ልምጣ። አንድ ሰው ከእስልምና ተመለስኩ ወደ ክርስትና ወደ እስልምና ገባሁኝ ብሎ ምንድነው ምስክርነት የሰጠበት ቪዲዮ ነው የምናስቀድመው። እስቲ እሱን እንመልከትና ከዛ በኋላ ወደ ወንድማችን ደግሞ እፎይ ደግሞ እንመጣለን።
አለን። እሺ፣ እስልምናን ለመቀበል ፈልገህ ነው? እሺ፣ የምለውን ቃል አብረህ እየተከተልክ በል።
እንግዲህ ይሄ ኡስታዝ ሁሱ ተብሎ የሚነገርለት ልጅ ነው። ግን ሙስሊሞች ሰው ከክርስትና ወደ እስልምና የሚገባለት ሲያጣ ግን ምንድን ነው እያደረገ ያለው? ሙስሊሞችን ራሳቸውን እንደ ጀማሪ ወይም ክርስቲያን አድርጎ እያቀረበ ወደ እስልምና እንደተቀበለ
አሽአዱ ሳይሆን
አሽሃዱ
ለመዘገብ የሚፈልግበት መረጃ ነው።
አላ ኢላሃ
እስቲ እንመለከተዋለን። እስቲ እንስማ።
አላህ ኢላሃ ኢለላህ።
አይዋ ወአሽሃዱ
አሽሃዱ
አነ ሙሐመደን
አና ሙሐመደን
ረሱሉላህ።
ረሱሉላህ።
ማሻአላህ ጨርሰሃል። አላህ ምስጋና ይገባው። ከዚህ በኋላ ሙስሊም ነህ። አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛ ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሃል። እሺ ሻወር ውሰድ፣ ስለ ሶላት አሰጋገድ ከጓደኛህ ተማር። አብረው ዛሬ ሄዶ አብረው ስገድ። ሶላትን ጾምንም ከነገ ጀምረህ። እሺ ስምህ ማን ነበር?
አቦል።
ስሙ ማን ነው? አወል። ክርስቲያን ሆኖ አወል የሚል ስም። እስቲ ለማንኛውም መለስ
ከጓደኛህ ተማር። አብረው ዛሬ ሄዶ አብረው ስገድ። ሶላትን ጾምንም ከነገ ጀምረህ። እሺ ስምህ ማን ነበር?
አቦል።
ማነው ስምህ?
ጎሹ።
ስሙ ማን ነበር? አወል ሲለው ጎሹ አደረገው። እንዲህ አይነት ጨዋታ ላይ
ጎሹ። ደስ የሚል የሙስሊም ስም አለ
ያሳዝናል።
ወይንስ እኛ እናውጣለን?
አለ።
እሺ፣ ማን ማን?
አወል።
አወል፣ አወል ማለት የመጀመሪያው ማለት ነው። እሺ፣ ከዚህ በኋላ አወል ነሽ ወንድማችን።
ያሳዝናል።
እሺ።
ስለ ውዱ አደራረግ፣ ስለ ሶላት አሰጋገድ መማር፣ ሶላት መማር ትጀምራለህ ማለት ነው። አይ።
እሺ።
አይ።
Profile ኡ ሲገባ ደግሞ ተመልከቱት ልጁን። እንዳለ የኡስታዞች ቪዲዮ ያለው፣ ኧረ ክርስቶስ።
ጆሮዬን አልሰጥም።
እንግዲህ 2004 የነበረ እንትን አስቡት።
ስለ አክሱም ሙስሊሞች አዲስ መረጃ ነው። ቪዲዮውን እስከ
ያሳዝናል።
مولاي صل وسلم دائما።
በዲላ ዩኒቨርሲቲ በሙስሊም ሴት ተማሪዎች ላይ እየተሰራ ያለው
እንጠይቃለን። እስኪ ስለ የቲም
በአክሱም ሙስሊም ተማሪዎችን
እንግዲህ ይህን ነው እንግዲህ አሰለም ነው ብለው የሚናገሩት እና ራሳቸው በራሳቸው ክርስቲያኖች መጥራት ሲያቅታቸው፣ ክርስቲያኖች ወደ እነሱ መምጣት ሲያቅታቸው divert አድርገው ራሳቸው በራሳቸው እየሰለሙ ያሉት እና በጣም እናሳዝናለን። ከዚህ በኋላ ያለው የወንድማችን እፎይ ነው። በደንብ ተከታተሉት እባካችሁ። የምትችሉ ሰዎች ደግሞ አግዙት፣ ወንድማችን አበረታቱት። እስልምና አረመኔ እምነት ነው፣ ጨካኝ እምነት እንደሆነ እናውቃለን። እና እስቲ እባካችሁ የምትችሉ ሰዎች ወንድማችንን እፎይን አበረታቱት፣ አግዙት። እስከ ፍጻሜ ድረስ ተከታተሉ።
አላህዬ ምን ጉድ ነው ያመጣብን? አረ ያ ረቢ ምን ጉድ ነው የመጣብን? እኔ የምለው እስቲ የትኛው ቁጭ ቁጭ ያለው ጡቷ ወይስ ቀሚሷን ያጨናነቀው ዳሌዋ አማለሁ ነው የነገ ተስፋዋን እንድታጨልም ያደረገክ ምኗ? አረ የሰው ያለ፣ ኧረ ላላህ ብላችሁ፣ አረ የምን ጉድ ነው? ምንድን ነው እነዚህን ፈቶ የለቀቀብን ወገን? አረ ምን ጉድ ነው የመጣብን ላላህ ብላችሁ እስኪ ምኗ? ስንት እህቶች እኮ አሉ ትዳርን የሚፈልጉ፣ ስትርን የሚፈልጉ፣ እነሱን ትቶ ህፃናት ላይ እንዲህ የሚያደርጋችሁ ምንድን ነው? አረ አላህ ምን ጉድ ነው ያመጣብን? አረ ምንድን
ግብረ ስጋ ግንኙነት የምታደርጉ ትክክል ናት እኮ by the way፣ እኛም ይሄንን ነው።
እኔ ይሄ ነገር by the way ሀቁ ልንገርሽ፣ ይሄ ነገር በጣም ብዙ ጊዜ ውስጥ ያድሯል። የዛሬ ዓመትም ትንሽ አንስቼ ነበረ። ኧረ ተይ ኧረ ተይ ምናምን ብሎ ተጫጫሁብኝ እንጂ ትልቅ ሰው ህፃን ልጅ የለውም እንደ እሱ የራሱ ህፃን ልጆች እያለ የ9 ዓመት ልጅ እሸት ልጅ ገና እስከምትታመም ድረስ ርህራሄ።
በዚህ ዙሪያ የሆነ ታሪክ ልንገርሽ። ነብዩ መሐመድ ታሪክ ነው አይደል እያወራን ያለ ነው። ስለዚህ ነብዩ መሐመድ እሳቸው በ54 ዓመት ሆኖ የ9 ዓመት ልጅ ግብረ ስጋ ግንኙነት ሲያደርጉ ልጃቸውን ፋጥማን ግን እንደውም ትልቅ ሴት ናትና ለጋብቻ ሲጠየቁ ልጄ ያልደረሰችም ብሎ ከልክሎ ነበረ። ልጄ ያልደረሰችም ብሎ ከልክሎ
እንዳውም እሷ ከምንም በላይ ከፈለገ እንግዳ ጋር ቢኖር እሷ ስትመጣ ብድግ ብሎ ግንባሯን ይስማታል። እንደዛ አይነት ነገር ነው የሰማው። የራሴ ልጅ ምንድነች? የሰው ልጅ ሰው ልጅ የራሱ ልጅ በሚወዱ ነው የሰው ልጅ ማክበር ያለብን።
እንሰጣለን።
እኔ ብዙ ኡስታዞች አሉ። እኔ ከእነሱ ስልክ ቁጥር ምናምን ያኔ እንደዛ ቀውጤ ከተማውን በማድረግበት ሰዓት ሽማግሌ ተልኮብኝ አቁሚ፣ ይሄ ነገር ካንቺ አይጠበቅም ምናምን ተብዬ ነበር።
በእነኚህ ሁለት ሙስሊም እህቶቻችን መካከል ሁለት መሰረታዊ ልዩነት አለ። የመጀመሪያዋ ቁርአኗንም ሐዲሷንም የነቢዩን ሱና ምንም የምታውቀው ነገር የለም። ስለዚህ ህፃናት እንዴት ነው እሱ ወንዶች የምታገቡ የምትገናኙት ገና ጡታቸው ጉች ጉች አላለ እያለች አምርራ እየተቃወመች ነው። ይሄንን ያልኩት ሐዲሷን ስለማታቅ ነው። ሐዲሷን ብታቅ ኖሮ ነቢዩዋ በ56 ዓመቱ የ6 ዓመት ህፃን ልጅ እንዳገባ ይህንን ብታነብ ኖሮ ምኑ አጓግቷችሁ ነው እያለች እንደዚህ አትናገርም ነበር። ሱናን አቢ ዳውድ 1 1 ላይ እንዲህ ይላል። Narrated አይሻ፣ አይሻ እንደተረከችው፣ "The messenger of Allah married me when I was 7 years old." የአላህ መልእክተኛ በ7 ዓመቴ አገቡኝ። The narrator ሱሌማን said, "Or 6 years." ተራኪው ሱሌማን ምን ይላል? ወይንም በ6 ዓመቷ።
He had intercourse with me when I was 9 years old. በ9 ዓመቴ ላይ ግብረ ስጋ ግንኙነት ፈጸመብኝ ትላለች ህፃኗ አይሻ። አንቺ እንዳልሻት ገና ጉች ጉች ያለ ጡት እንኳን የማይኖራት ማለት ነው። እንግዲህ የ12 ዓመት ምናምን ህፃናት ግንኙነት ተደረጉ ስትባል ምን ጓጉቷችሁ ነው እያለች አላህ ድረስልን እያለች ነው። አላህ ደግሞ ምን ይላል? ለአንቺ ጥያቄ አላህ ምን ብሎ ይመልሳል? በፍቺ ምዕራፍ ላይ ሱረት ተሪም 65ኛው ሱራ ማለት ነው፣ አራተኛው አያ ላይ እንደዚህ ይላል። እነዚያም ከሴቶቻቸው ከአደፍ ያቋረጡ በኢዳቸው ሕግ ብትጠራጠሩ ኢዳቸው 3 ወር ነው ይላል። ሴት ልጅ አደፍ ልታቋርጥ የምትችለው ከ40 ምናምን ዓመት በኋላ ነው። ሶስቷን አግብቶ ለመፍታት 3 ወር ጠብቁ ይላል። እነዚያም ገና አደፍን ያላዩት ኢዳቸው እንደዚሁ ነው ይላል። ምን ያላዩት? አደፍን ያላዩት፣ ወር አበባ ማየት ያልጀመሩትም የ3 ዓመትም የ4 ዓመትም የ5 ዓመት ህፃን ልጅን አግብቶ ለመፍታት ኢዳ 3 ወር ጠብቁ ይላል። ይህንኛው ቁርአን ላይ ደግሞ ህፃናቶችንም ይላል። ህፃናቶችን period ማየት ያልጀመሩትን መፍታት ስትፈልጉ 3 ወር ጠብቁ፣ የእርግዝና ባለቤቶች እርግዝናቸውን መውለድ ነው ይላል። So የመጀመሪያዋ ልጅ ይሄንን ቁርአንና ሀዲሷን ስለማታውቅ ነው። ሁለተኛዋ ልጅ ግን ሀዲሷን ታውቃለች፣ የነቢዩን ሱና ታውቃለች፣ ህፃን ልጅ በሽምግልናው እንዳገባ ታውቃለች። ነገር ግን ከዚህ በፊትም አንስቼ ይህንን ሀሳብ ተቃውሜ ረፊ አቁሚ ብለው ተቆጥተው ነው የተውኩት በሚል በ shame ትክክል እንዳልሆነ እያወቀች እስልምና ውስጥ የተቀመጠች ነች። በጣም በሚያሳዝን ሁኔታ እህታችን ከእንደዚህ አይነት አይምሮሽ ከማይፈቅደው ከእስልምና እንድትወጪ ጥሪ እናቀርብልሻለን ማለት ነው። እንዴት ሽማግሌ የሆነው ህፃን ልጅን እንደዚህ ያደርጋል? ልጅ የለውም ወይ ላልሽው ልጅ አለችው። ልጁን ግን ከ15 ዓመት እስከ 18 19 ዓመት የሚሆናትን ልጁን ለ40 ዓመት ሰው አልድርም ህፃን ነች ብሏል። እሱ በ56 ዓመቱ የ6 ዓመት ያገባል። ከ15 ዓመት እስከ 19 ዓመት የሚሆናትን ልጁን ግን ሲጠየቅ አልድርም፣ ያለ ዕድሜ አልድርም ብሎ እምቢ ያለ ነው። ከራስሽ ኡስታዝ ስሚው።
ከ15 እስከ 18 ዓመቷ እንደነበረች ማን ያስቀምጣል? ኢብኑ ሳድ ያስቀምጣል። ስለዚህ በእድሜ ደረጃ ማንን ትበልጣለች? አይሻን ትበልጣለች። So በእድሜ ደረጃ እንደምትበልጣት በጣም እሙን የሆነ ነው፣ በጣም ግልጽ የሆነ ነገር ነው። ታዲያ አላህ መልእክተኛ she's young ማለታቸው ወይ ልጅ ናት ማለታቸው ስለምንድን ነው ከተባለ ከአቡበከርና ከዑመር እድሜ አንጻር ነው። ሁለት አይነት መልሶች አሉ፣ ሁለት አይነት አንድምታዎች አሉ። የመጀመሪያው ምንድን ነው? አሊ ሲጠይቃቸው ለምን ነበር የሰጡት ታውቃለህ? አሊ ሲጠይቃቸው ለምንድን ነው የሰጡት ስንል even እጅግ በጣም ተቀራራቢ እድሜ፣ እሱ በ20ዎቹ ውስጥ ያለ ሰው ነበረ፣ እሷ ደግሞ በ10ዎቹ ውስጥ ነበረች። ማን? ፋጢማ። ሌሎቹን ስንመለከት ግን ከዚያም ያለፉ ናቸው። ስለዚህ young ብሎ ያሏት ከማን እድሜ አንጻር ነው? ከሰዎቹ እድሜ አንጻር ነው እንጂ እሷ ስላልደረሰች አይደለም።
ቆይ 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 ቆይ፣ ዛሬ በጣም ፈልጋችኋለሁ። በደንብ share ይደረግ። በራሱ አንደበት እንዴት እንደተጠለፈና ከኡስታዞቹ ጋር እንደተጋጨ ላሳያችሁ ነው። እንዲሁም ደግሞ ለልጁ ጥሪ እናቀርባለን። ማለትም እሱ ጋር ሄዶ ለጠየቀው ማለት ነው። አድምጡት።
ወስኛለሁ። በቃ ማለት ወደዚህ ሃይማኖት እንትን ለማለት ወስኛለሁ። ወስኜ ባለሁበት ሰዓት social media ላይ የሚመላለሱ እንዳንተ አይነት አስተማሪዎች አሉ፣ ከተለያዩ ሃይማኖቶች ማለት ነው። Social media ላይ ደግሞ ስትዞር ይመጡብሃል፣ የተለያዩ እንትኖች ይመጡብሃል፣ ታዳምጣለህ፣ ታያቸዋለህ እና ከነዛ መካከል አንዱ ይፎ የሚባል ሰው የሚያቀርባቸው ነገሮች፣ የሚያስተምራቸው ነገሮች ውሸት ነው ብለህ እንዳትደመድም የሚያደርጉ አንዳንድ ማስረጃዎችን ያቀርባል እና እነዛ ማስረጃዎች ውሸት ነው እላለሁ፣ ግን ደግሞ ማስረጃ ያቀርብልኛል ከእንትን ላይ ከአንዳንድ እኔ ብዙ ስልና ስለ ሃይማኖት መጽሐፍቶች አላውቅም ከቁርአን በቀር፣ ግን ብዙ ብዙ መጽሐፍቶች አሉ እሱ የሚጠቅሳቸው እና እነዛ መጽሐፍቶች ምንድን ናቸው?
መልካም እንግዲህ እስልምና
ተጨባጭ መጽሐፍቶች ናቸው። ማስረጃ ያቀርባል፣ ይጠቅሳቸዋል እና ያጠራጥሩኛል እነዛ ነገሮች። አሁን እኔ በቃ ደምድሜ ደምድሜ ያለው ካልኩ በኋላ የሚያጠራጥሩ ነገሮችን
እሱም ሆነ ማንኛቸውም ሰዎች ከሚዋሻቸው ውሸቶች ነቢዩ ሙሐመድ በአንድ ሌሊት ዘጠኝ ሚስቶችን ወሲብ አድርጓል ሲሉ ሰምተህ ታውቃለህ? አታውቅም? ታውቃለህ አይደለ? ተሾመ፣ በአንድ ሌሊት ዘጠኝ ሚስቶችን ግንኙነት ያደርጋል እያሉ ብዙ ጊዜ አደንቁሯቸዋል፣ ሰምታቸዋል። ለምሳሌ ይሄ ውሸት አልኩት። ለምሳሌ ባደረጋቸው የሚለው ግን አለ ወይ እዛ ላይ ስንል የለም፣ በፍጹም ውሸታቸውን ነው። ምን ነበር ያለው ነገር ከተባለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም كان يطوف على نسائه في الليلة الواحدة ይላል፣ وكان عنده يومئذ تسع نسوة ይላል። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘጠኝ ሚስቶች ነበሯቸው። በአንድ ሌሊት ሁላቸውንም ይዞሩ ነበር ነው የሚለው ሐዲሱ። አሁን ይሄን ወሲብ ያደርጉ ነበር ብለው ይነግሯቸዋል።
መልካም፣ እንግዲህ እስልምና ባቢሎን እንደቀጠለ ነው። ሄዶ የጠየቀው ሻሃዳ ሊይዝ አስቤ ነበረ ከዚህ በፊት፣ ነገር ግን የእፎይን አስተምሮ ከሰማው በኋላ ወደኋላ ፈግፍግ ያለውኝ ብሎ ለጠየቀው እፎይ እየዋሸ ነው ወይንስ ትክክለኛ አስተምሮታችሁ ነው ብሎ ሲለው አይ እፎይ እየዋሸ ነው፣ ለምሳሌ በአንድ ሌሊት ዘጠኝ ሴቶችን ነቢያችን ይገናኛል ብሎ ዋሽቶባቸዋል በነቢያችን ላይ ብሎ ምላሽ ሰጠ ማለት ነው። እኔ ነኝ የዋሸሁት? ቅድሚያ ግን የራሱ ኡስታዝ ምን እንደሚል አድምጡ።
ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነብዩ ፈዐለ ሀዛ ይሄን ያደረጉት ዒንደ ቁዱሚሂ ሚነ ሰፈር ለብዙ ዘመን ቆይ ወይም ለብዙ ወራት መንገድ ወጥተው ከመንገድ ሲመለሱ ነው። ከመንገድ ለብዙ ወራት ቆይተው ከመንገድ ሲመለሱ ከሁሉም ሚስቶቻቸው ጋር ተኝተዋል። ለምን ከተባለ ፍትሃዊ ለመሆን፣ ስሜት አላቸው ሚስቶቻቸው አይደለ? ስለዚህ ለሁሉም ፍትሃዊ ለመሆን እነሱ ጋር ጾታዊ ግንኙነት ያደርጉ ነበር። ለምን ከተባለ ሴቶች እንደምናውቀው ስሜት አላቸው እንደ ወንዶች አይደለ? ስለዚህ ያንን ስሜታቸው እንዳያስቸግራቸው ነብዩ ሰለላሁ ዐለይሂ ወሰለም ወዲያውኑ ሲመጡ እነሱ ጋር ጠዋፍ ያደርጉ ነበር፣ ወይም ደግሞ አብራቸው ይተኙ ነበር። ማስረጃ ተመልከቱ። ኢነል ሒክመተ እዚህ ጋር ጥበቡ ምንድነው ከተባለ ፊ ጠዋፊ ዐለይሂን እነሱ ጋር በአንድ ላይ መተኛቱ ጥቅሙ ምንድነው ከተባለ ካነ ነበረ ሊተሕሲኒህን እነሱን ለመንከባከብ ነበረ። ወካነሁ አራቸው ራሱ ፍትሃዊ ሆኖ ነብያችን ሁሉም ጋር ተኝተዋል። ለምን ሲባል ለብዙ ቆይተዋል፣ መንገድ ወጥተው ቆይተዋል። ስለዚህ ከመንገድ ሲመለሱ ያው የሁላቸውንም ሀቅ ለመወጣት ከሁሉም ጋር በአንድ ላይ ተኝተዋል ነው።
መልካም፣ እንደሰማችሁት የእኛው ኡስታዝ ደግሞ ሲል በአንድ ሌሊት በአንድ እጥባት ዘጠኝ ሴቶችን ነቢያችን ወሲብ አድርጓል። ይህም ፍትሃዊ ለመሆን ነው ይህን ያደረገው አለ። ኡስታዙ ነው ያለው፣ እኔ አይደለሁም። ማንኛው ነው ትክክል? ኢብን ሀጀር አልአስካላኒ ይሄ ኡስታዝ ወይንስ ያንኛው እፎይ ዋሽቷል፣ ነቢያችን በአንድ ሌሊት ዘጠኝ ሴቶች ጋር አልተገናኘም ያለው ነው? ማንኛው ነው ትክክል? ሌላ ኡስታዝ ደግሞ አሁንም ከሱ ጋር አትቅጠፍ በነቢያችን ላይ ብሎ ያለውን ኡስታዝ የተከራከረውን አድምጡት።
ይህን ሐዲስ ሁለተኛው ሐዲስ አልፈሰረውም። የአሁኑ ሳለ ለምንድን ነው አንተ በዚህ ብቻ ተቅይድ ያደረግከው ነው? ምክንያቱም ሁሉም ይሄ ነው የሚናገረው። ሌላ ሐዲስ ላይ፣ ሌላ ሪዋያ ላይ ምንድን ነው أيستطيع ذلك በሚለው ሐዲስ
ጅማዕ የሚል ቃል ፈጽሞ
ጅማ ቃል መኖሩ እሱ ምንም ጅማ መኖሩ ምንም ግዴታ አይደለም። ይሄ እኮ አንድ ሰው እኮ ያውቀዋል እኮ። ሐዲሱ ምንድን ነው መጨረሻ የሚለው? ሐዲሱ ምንድን ነው የሚለው? ነቢ ሰለላሁ ዐለይሂ ወሰለም ይችላሉ ወይ ሲባል የ30 ሰው ቁዋ ተሰጥቷቸው አልተባለም?
እንግዲህ እንደሰማችሁት ነው። ይህንኛው ኡስታዝ ደግሞ ከእሱ ጋር ቃል በቃል debate አድርጎት ምን ብሎታል? የራሱ ኡስታዝ ማለት ነው። አትቅጠፍ በነቢያችን ላይ፣ ሁሉም ሙፈሲሮቻችን የተስማሙ ነቢያችን በአንድ ሌሊት ዘጠኝ ሴቶችን በአንድ እጥባት እንደተገናኘ ነው። አንተ ለምንድን ነው እንደዚህ ብትለው ብሎ እየሞገተው ሰምተሃል ወንድማችን። ስለዚህ ማንኛው ነው ውሸታም? እነኚህ ሁሉ ዋሽተዋል ማለት ነው። ኡስታዞቹ እነኚህ እየዋሹ ያኛው የመጀመሪያው ኡስታዝ ነው ትክክል ማለት ነው። ሐዲሱስ ምን ይላል? እንደምትመለከቱት ነው። Chapter ኡ ገና ሲጀምር chapter ይልና "Whoever had sexual intercourse with all his wives and then took one only bath" ብሎ ነው ያስቀመጠው። አንድ ሻወር ብቻ ስለመታጠብ ከሁሉም ሴቶች ጋር ወሲብ አድርጎ ተገናኝቶ። ከዛ ሀዲሱ ሲቀጥል "The prophet used to pass by or having sexual relation with all his wives in one night. At that time he had nine wives." በአንድ ሌሊት ዘጠኝ ሴቶችን ዞሮ በአንድ ሻወር መውሰድ which is ግንኙነት አድርጎ መዞር ማለት ግንኙነት መሆኑን በብዙ ማስረጃ ማምጣት እንችላለን። እዚህ ጋር ምን ጨምርላችሁ፣ ይህንኛውም ሳሂህ አልቡካሪ 268 ላይ እንደዚህ ይላል chapter ኡ "Having sexual intercourse and repeating it"፣ ወሲብ አድርጎ ስለመደጋገም የሚያወራ ነው ርዕሱ ራሱ። ከዛ በኋላ ነቢዩ በአንድ ቀን፣ ቀንና ማታ ማለት ነው፣ 11 ሴቶችን በአንድ እጥባት ጊዜ ታጥቦ ወሲብ ያደርግ ነበር። እንደውም ሰዎቹ ጉልበት አለው እንዲህንን የማድረግ ብለው ሲጠይቁ የ30 ወንድ ጉልበት ተሰጥቶታል። መቼም እዛው በሩ ላይ ያሉትን ሴቶች ለመጠየቅ አይደለም አንድ የታጠበ ሁለት የታጠበ የሚባለው። 30 ወንድ ጉልበት የተሰጠው እንዴት ነሽ አይሻ፣ ከድጃ እንዴት ነሽ ለማለት አይደለም። አሀ ከድጃ ሞታ ለካ ሰፊያ ደህና ነሽ ለማለት አይደለም። የ30 ወንድ ጉልበት የወሲብ ያስፈለገው ምን ሊያደርጋቸው እንደሆነ አይምሯችን ይሰራል። በተረፈ እዚህ ልጅ ጋር የሄደው ላይ የምታውቁት ካላችሁ share አድርጉለትና እኔ live ላይ እንዲመጣ ንገሩት ማለት ነው። ኡስታዙ ምን ያህል ሐሰተኛ እንደሆነ የራሱ ኡስታዞችም አጋልጠውታል። እስልምና ያለ ሐሰት አይቆምም ብለን ጀምረናል። ባቢሎን ክፍል 3 ላይ ነን፣ እንቀጥላለን። ይሄ ኡስታዝ ከሁሉ ጋርም እንደሚጋጭና ሁሌ የሚያወራው ድራማ ይሰራል። አዲስ account ያስከፍትና ሙስሊሞችን ሻዳ ያስይዛል። በውስጥ ራሱ እየጻፈ ራሱ ላይ ሻዳ ያዙ ይላል። ከዛ ደግሞ እንደዚህ አይነት ቅጥፈት ይቀጥፋል። እናጋልጣለን። እስልምና ያለ ሐሰት አይቆምም ስንል በማስረጃ መሆኑን በደንብ እናሳያለን።
እመቤታችን የጎደለውን ትሙላልን፣ የጠመመውን ታቅናልን፣ የራቀውን ታቅርብልን፣ የታመሙትን ትፈውስልን፣ ያዘኑትን ታረጋጋልን፣ የተቸገሩትን ሁሉ ነፃ ታደርግልን።